እና አንድ እንቁላል ቀስ በቀስ ትሄዳለች የሚባለው ነገር አሁን ነው የተረዳሁት። ስለዛ ሶብር ያስፈልጋል YouTuber መሆን። ስለዛ YouTube 5000 ከፍሎኛል። እዛም ደግሞ ምን እንዳረኩበት፣ ምን ለማ ለማ እንደሰጠሁት ወይም ለምን እንደሰጠሁት፣ ምን ይጠቅማል ያን ብር የሚለውን አብራችሁን ሙሉ ለሙሉ ቪዲዮ እስከ መጨረሻው ላለማቋረጥ ሞክሩ። እስከ መጨረሻው ማየት ሞክሩ እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? እንዲያውም ክርስቲያን ወገኖች የምትከታተለኝ ከሆነ ሰላም ብያለሁ። ዛሬ ደስ ብሎኛል። አንደኛ ደረጃ፣ ሁለተኛ ደረጃ የሰውን ደስታ የሚያስደስታችሁ ከሆናችሁ ይህን ቪዲዮ የምታዩት ለሁላችሁም ስሙኝ። በጣም ደስ ብሎኛል። በጣም ከምነግራችሁ በላይ ማለት ከምነግራችሁ በላይ ደስ ብሎኛል። የሰው ደስታ የሚያስደስታችሁ እህት ወንድሞቼ ይሄን ቪዲዮ share፣ like በማድረግ ከጎኔ ሁኑ ማለት ነው። አንደኛ ነገር እኔ YouTube ስከፍት ብዙ መከራ አይቻለሁ። በነገራችን ግን እንደዚሁ እንደ ቀልድ ነበር የከፈትኩት። ከከፈትኩት በኋላ ልስራበት ብዬ ከተነሳው በኋላ ብዙ ነገሮች አሳልፌበታለሁ። ብዙ ከምነግራቸው በላይ ብዙ ነገር ስቃይ አሳልፌያለሁ። እንቅልፍ አጥቻለሁኝ። ጓደኞቼ ርቅ ያለሁኝ፣ ቤተሰቦቼ ርቅ ያለሁኝ፣ በሁሉም ነገር ርቄ ነው ይሄን ያሳካሁት። ተሳክቷል፣ አልሐምዱሊላ። ሌላ ነገር ደግሞ ግን በ prank በውሸት ነበረ ብር የሚከፍለው YouTube እንጂ እንደዚህ እኔ እንዳስተምረው አስተምሬ ወይም ብር አገኛለሁ ብዬ አስቤ አላውቅም። ወላሂ ለአዚም ነው የምላችሁ። ወይም ብር የሚያገኙት ወይም የዋሸ ሰው ወይም prank ያደረገ ሰው ወይም ሚስትና ባል ጥንድ የሆኑ ሰዎች ብር ምናምን ነበር ይከፍላቸው ያልኩት። ለካ ለካ ጥሩም ነገር ተሰርቶ ብር ይከፈላል ነው ያልኩት እና በጣም ደስ ብሎኛል። አልሐምዱሊላ። ውድ ቤተሰቦቼ፣ ውድ የዜድ ተከታታዮች እህት ወንድሞቼ፣ የኔ ጀግኖች፣ የኔ ሱመዮች፣ አዎ ብር ከፍሎኛል፣ ብር ከፍሎኛል። አልሐምዱሊላህ ረብል ዓለሚን 5000 ከፍሎኛል ማለት ነው። ደስ ብሎኛል። ይሄ ምስማን አየበት ለመጀመሪያ ጊዜ። ከአሁን በኋላ ኢንሻአላህ ያድጋል ብዬ ተስፋ አረጋለሁኝ በእናንተ ድጋፍ። ሌላው ነገር ደግሞ ምን አረግሽበት ያን ብር፣ ለምንስ ምን ልታደርጊ ታስበሻል? አድርጌበት ጨርሻለሁኝ። ብሩ የወጣው እኔ ሳይወጣ በፊት ሁሉ ነገር ለቤተሰቦች ነግራቸዋለሁ። ይሄ ምናምን በቃ ሁሉ ነገር አጫውቻለሁኝ። እኔ እንጃ ብቻ አባቴ ትንሽ አንገራግሮኛል። ይሄም ገብቶታል ማለት ነው። ኬት ነው የመጣው ይሄ ብር ምናምን ብሎ ሲጠይቀኝ ሁሉ ነገር አስረድቼ ጨርሻለሁ። አልሐምዱሊላህ ረቢል ዓለሚን። እኔ እንጃ ኢትዮጵያ ስገባ ግን ይሄን ለመስራት ይፈቅድልኝ አይፈቅድልኝ አላውቅም። Already ግን ብሩ ምን አደረግሽበት ላላችሁኝ ከኔ ብር ጋር ወይም እንዲጨመር አልፈልግም። ወይም የምሰራ ቤት አለ፣ የምሰራው ቤት ላይ ምንም አይነት በዩቲዩብ ብር ሊጨመርብኝ አልፈልግም። ምን ሰራሁበት ለድሆች ለሁሉም አካፈልኩት ማለት ነው። ብቻ ምን ስንት ሲቀር 1000 ብር ሲቀር ማለት ነው። 1000 ብሩ ለአባቴ እንዲሆን ነገርኩት። ሌላ ወላሂ 5 4000 ብሩ ሙሉ ለሙሉ ለምስኪን ተሰጥተዋል ማለት ነው። አልሐምዱሊላህ ስራዬም ቢዝኒላሂ ራህማን ኢትዮጵያ ከገባው ይሄ ኢትዮጵያ አላህ ብሎ ካደገልኝ ምንድነው መስፈርቴ? እኔ መስፈርቴ በፊትም ስከፍተው ምንድነው ያሰብኩት? ለድሆች ቤት ለሌላቸው ሚዲያ ላይ አውጥቼ እንድትረዷቸው፣ ምስኪን ምስኪን የሚጠጡት የሚለብሱት የሚጠጡት ነገር የሌላቸው እነሱን አሳይቻችሁ እንድትረዷቸው እንደዚህ ለምስኪኖች ነበር የከፈትኩት። ተሳክቶልኛል። ወላሂ በመጀመሪያ በጣም ተሳክቶልኛል። ምክንያቱም ሀላስ ተጀምረዋል ማለት ነው። ለካ በዚህም ሆኜ ማስተካከል እችላለሁ ነው ያልኩት። በቃ ከሄድኩ በኋላ ነው እንጂ እዚህ ሆኜ የኢትዮጵያ ብር ምን አደርግበታለሁ ምናምን ብዬ ነበር። ግን ወላሂ በብዙ በቃ እኔ የማላቃቸው ሰፈራችን ላይ ያሉ ብዙዎቻቸው አሉና በጣም ነው ደስ ያለኝ። ለሁሉም ነገር ተስተካክሎልኛል። እጅግ በጣም ነው የማመሰግነው። YouTube ለምትከፍቱ እህቶቼ ልንገራችሁ፣ ጥንካሬ ያስፈልጋል። በራስሽ confidence ሊኖርሽ ይችላል። እኔ አሁን ብዙ ነገር እየተሰደብኩ ነው ያለሁት፣ ብዙ ነገር እየተባልኩ ነው ያለሁት። ለዩቲዩብ ብር ምን ያደርግልሻል ምናምን፣ ምንም ለእኔ አያደርግልኝም፣ ግን ለሌለው ማለት ነው 100 አንስተሽ ስትሰጪው ወላሂ እኔ ምን ያደርግልኝ ያልሽ ብር እሱ ብዙ ነገር ያደርግለታል። በነገራችን ላይ ይሄ ልታውቂ ይገባሻል። ከመሳደብሽ በፊት ይሄ በቃ በኢትዮጵያ እኔ ልመና አይደለም ሰርቼ እያገኘሁኝ ነው። ይሄ ቁጭ ብዬ ከእናንተ ጋር እያወራሁኝ ይሄ ቪዲዮ አሁን ስንት ሰው ያየዋል አላቅም። 100 view 200 አላቅም። ግን ይሄን ቪዲዮ ለምታዩ ሁላችሁም share፣ subscribe በማድረግ ከጎኔ እንድትሆኑ ተስፋ አረጋለሁ። ያሰብኩትም ደግሞ እንዲሳካልኝ ከጎኔ እንድትሆኑ ተስፋ አለኝ። ምንድን ነው ያሰብኩት? ሲሄድ አላህ ሱብሓነሁ ወተዓላ ቤት ለሌላቸው እህት፣ አባት፣ እናት ለማሰራት አንድ፣ ሁለተኛ ነገር ምስኪን ጎዳና ላይ የወደቁት ለማንሳት በቃ ብዙ ነገር አስቤያለሁ። ወላሂ ብዙ ነገር ይሄ ኢትዮጵያ እንዲረዳበት የምፈልገው ብዙ ሰዎች አሉበት። ቢዝንላ ይሄ ኢትዮጵያ አድጎልኝ ሲሄድ፣ በነገራችን ላይ በቅርብ ነው ሀገር የምገባው። በአላህ ፍቃድ ዱአ አድርጉልኝ፣ ዱአችሁ ያስፈልገኛል። ቢያንስ ቢያንስ 3 ወር ወይም 4 ወር፣ 3 ወር ወይም 2 ወር ሊቆይም ላልቆይም እችላለሁ። ምን ልበላችሁ፣ ሀቂቃ በጣም ደስ ብሎኛል። በቃ 5000 ከፍሎኛል። መክፈት የምትፈልጉ ክፈቱ። ግን ማስጠነቅቃችሁ ነገር ቢኖር ስትከፍቱት ምን እሰራበታለሁ ብላችሁ አታስቡ። ወላሂ ብዙ ነገር የሚሰራ ነገር አለ። ከ prank ውጪ፣ ከውሸት ውጪ፣ ከሀሜት ውጪ፣ ሰውን ከማማት ውጪ ብዙ ነገር የሚሰራ አለ። ግን ጥንካሬ ያስፈልጋል። ጥንካሬ ከሌለ ወላሂ እሰራለሁ ብሎ ማለት ዘበት ነው። አሁን እኔ ገና ከከፈትኩኝ 7 ወሬ ነው፣ 7 ወሬ ነው መሰለኝ፣ 7 ወሬ ነው ይሁን መስራት ከጀመርኩኝ ነው 7 ወሬ የሆነው። መስራት ከጀመርኩኝ 7 ወሬ ነው ይሁን 8 ወሬ በቃ እንደዚህ አካባቢ ነው። አልሐምዱሊላህ ረቢል ዓለሚን። ግን የኔ እንቅስቃሴ በጣም እንቅስቃሴ አለኝ ወላሂ እንቅስቃሴ እንቅስቃሴ አይሉትም። እኔ ይሄ እልህ ከያዘኝ እኔ ባለፈው ተናግሬያቸው የምትሰሙኝ ከሆነ እዚህ ውስጥ አዳምጣችሁም ሊሆን ይችላል ያንን ቪዲዮ ማለት ነው። ምን ብያለሁ? ታላላቅ YouTuber ኦች share አያደርጉ ምናምን ብዬ ምናምን አልቅሻለሁ። እንደውም ግን አልሐምዱሊላህ ከአሁን በኋላ ይኸው እያደግኩ ነው ያለሁት። ፈሊላሂ አልሐምድ አላህ ሱብሓነሁ ወተዓላ ካለው አድጋለሁ፣ ካላለው ደግሞ አላድግም። እና በመጨረሻም ደግሞ አላህ ሱብሓነሁ ልጨርስ እዚሁ ላብቃ። በመጨረሻ የምናገረው ነገር ኢትዮ በምትከፍቱ ልጆች ኢንሻአላህ አከፋፈቱን ከፈለጋችሁ ንገሪን ካላችሁኝ እነግራችኋለሁ። ለእኔ ተጣጣ የለኝም፣ በቪዲዮ ሰርቼ እነግራችኋለሁ። በጣም ቀላል ነው። ሌላው ነገር ደግሞ ወላሂ በጣም ያሳዘነኝ ነገር ዛሬ ደግሞ ኩታበር የሚባል ሀገር ጁንታዎች ገብተዋል እየተባለ ነው። ብቻ አላህ ሱብሓነሁ ወተዓላ ይስጥር። ወላሂ ይገርማል። የት ለመግባት ይሁን ይሄ ሁሉን የሚፋቁት አዲስ አበባ ለመግባት ይሁን አላቅም። ብቻ በጣም ነው የሚከብደው እላችኋለሁኝ። እዚህ ቤተሰቦቻቸው ተጨንቃችሁ ላላችሁ አላህ ፈረጃውን ቅርብ ያደርግላችሁ፣ አላህ ይፈርጃቸው፣ አላህ ይድረስላቸው ብዬ ዱዓ አረግላችኋለሁኝ። ውድ እህት ወንድሞቼ ጀዛኩሙላሁ ኸይራ። ሀገራችንም አላህ እርቁን ሰላሙን አላህ ያውርድልን። ሁላችንም አንድ እጅ ሆነን ወደ አላህ ሱብሓነሁ ወተዓላ እጃችን ዘርግተን አላህን መለመን ወደ ኋላ እንዳንልል ኢንሻአላህ። ሁላችሁንም ነው ማመሰግነው ከልቤ ማለት ነው። ከልቤ ከልቤ እጅግ በጣም አድርጌ አመሰግናለሁ ማለት ነው። እና በ comment ላይ ለምትሳደቡት እጄ አላህ ሂዳያ ይስጣችሁ ነው የምለው። እኔ ምንም ነገር ያጠፋሁባችሁ ነገር የለም። በተቻለኝ አቅም የራሴን ስራ ነው እየሰራው ያለሁት። የራሴን ስራ ከመስራት ውጪ የሰውን ቪዲዮ አንዳችም ይሄ ያዩልኛል ወይም ኢትዮጵያ ያድግልኛል ብዬ አንድም ነገር የሰራሁት ነገር የለም። በራሴ ጥረት ወይም በራሴ ፍላጎት ወይም በራሴ የሰራው ስራ ነው ይሄን ብር ያገኘሁት። ይሄን ብር ደግሞ እኔ ወይም ቤተሰቤ ላይ አንድ ብር ከነሱ ጋር ሊጨምር አልፈለኩም፣ ወይም ከኔ ብር ጋር ሊጨምር አልፈለኩኝም። ምክንያቱም አልሐምዱሊላሂ ረቢል ዓለሚን ለሰዎች ለምስኪኖች እነሱ አሁን ለሰጣችሁ በጣም ነው የሚደሰቱት። በጣም ከምነግራችሁ በላይ አሁን አንድ ብር የሌለው ሰው በጣም የሚበላው ሰው ያጣ ሰው 100 ብር ወይም 1 ብር ራሱ ብሰጡ ለሱ ደስታ ነው። ለእኛ ግን ምንም አይደለም ያ 100 ብር። እና በተቻላችሁ አቅም ሰው ከመርዳት ወደ ኋላ አትበሉ፣ ወይም ሰደቃ ከማውጣት ወደ ኋላ አትበሉ። እኔ ኖሮኝ ወላሂ የምመኘው ነገር ምን መሰላችሁ? ኖሮኝ ሰው ብረዳ ኖሮኝ ይህን ባረግ ብዬ በጣም እመኛለሁ። እና ግን አላህ ሱብሓነሁ ወተዓላ ካለ ሁሉ ነገር ይሆናል አይደል የሚባለው። ሀገር ስገባ ሁሉ ነገር ታያላችሁ። ዘህራ እንደዚህ ብላኛለች፣ እንደዚህ ብላ ነበር አድርገዋለች ትለኛላችሁ። አላህ ያሳካልሽ ብላችሁ በዱዓችሁ አትርሱኝ። እናቴም ደግሞ አላህ አፊያ እንዲያደርግልኝም ዱዓ አድርጉልኝ። እኔም ሀገሬ በሰላም ገብቼ ከእናቴ ጋር እንደምገናኝም ዱዓ አድርጉልኝ። በዱዓችሁ አትርሱኝ ሙሉ ለሙሉ።
በእናንተ ጥረት በእናንተ ድጋፍ ማመስገን ያሉብኝ ብዙ YouTuber ኦች አሉ። ብዙ ከምነግራችሁ በጣም ደስ የሚሉ YouTuber ኦች አሉ። በጣም ከምጠቅሳቸው ውስጥ እኔ የሚያምታበረታታኝ ብዙ በቃ በርቺ፣ ኢትዮጵያም ከገባሽ እንትን ትያለሽ የምትለኝ ፋንት ማናት ዜድ ከወደ ወሎ ዩቲዩብ በጣም እኔ ኧረ ልዘጋው ነው በቃ ተይ ምናምን ነበረ የምላት እና አሁን ለካ ተረዳው ገባኝ። ለካ ቀስ በቀስ ነው እንጂ ሩጫ በሩጫ አይደለም። አንድ እንቁላል ቀስ ብላ ነው የምትፈለፍለው የሚባለው እውነት ገብቶኛል አሁን ማለት ነው። አልሐምዱሊላሂ ረቢል ዓለሚን ምስጋና ለአላህ ይገባው። ሁሉ ነገር ተስተካክሎ አላህ ሱብሃነሁ ወተዓላ ብሎ ከሆነ ደግሞ አላህ ሁሉ ነገር አስተካክሎልኝ ሀገሬ ላይ የምታዩኝ ወይም ሀገሬ ላይ ገብቼ ይሄንን ብስራት ወይም ይሄንን ያሰብኩትን እንደምሰራ አትጠራጠሩ። እሺ ውድ እህቶቼ ጀዛኩሙላሁ ኸይር። በዚሁ ላጠናቅቅ። እወዳችኋለሁኝ፣ አከብራችኋለሁኝ። ይህን ቪዲዮ ለምታዩ ሁሉ share፣ subscribe በማድረግ አበረታቱኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።